የቅርንፉድ ሻይ በየቀኑ መጠጣት ካንሰር እንደሚከላከል ታውቃላችሁ? በየቀኑ ቅርንፉድ መውሰድ ከ10 በላይ አስገራሚ የጤና ጥቅሞች አሉት። ነገር ግን ከመጠን በላይ ከወሰዱት የጉበት በሽታ፣ አለርጂና የስኳር መጠን መውረድ ሊያመጣ ይችላል። ቅርንፉድ መውሰድ የሌለባቸው እነማን ናቸው? ቅርንፉድን እንዴት መጠቀም እንችላለን? ቪዲዮውን እስከ መጨረሻው ካያችሁ ለሁሉም ጥያቄ መልስ ታገኛላችሁ። ዶክተር ሳላምላክ ነኝ። ቪዲዮው ለብዙዎቹ እንዲደርስ like እና subscribe ማድረግ አትርሱ። በመጀመሪያ ቅርንፉድ እንዴት መጠቀም እንችላለን የሚለውን ስናይ በቀን ከ1 እስከ 3 ፍሬ ቅርንፉድ ከምግብ በኋላ መቆርጠም ለምግብ መፈጨትና ጥሩ የሆነ የአፍ ጠረን እንዲኖረን ያግዛል። 2 ፍሬ ቅርንፉድ በአንድ ብርጭቆ የፈላ ውሃ ውስጥ በመጨመር ከ5 እስከ 10 ደቂቃ በማቀዝቀዝ መጠቀም ትችላላችሁ። ነገር ግን ከውሃ ጋር ሳይቀላቀል ብቻውን መዋጥ ወይም መቀባት የጤና ጉዳት ሊያስከትል ይችላል። የጤና ጥቅሞቹን ስናይ ደግሞ አንደኛ፣ በሽታ የመከላከል አቅም ይጨምራል። ቅርንፉድ ውስጥ የሚገኘው eugenol የሚባለው ንጥረ ነገር ቫይረስ፣ ባክቴሪያና ፈንገስ የማጥፋት አቅም አለው። Free radical ኦችን በመቀነስና ነጭ የደም ሴሎች እንዲመረቱ በማድረግ በሽታ የመከላከል አቅማችን ይጨምራል። ሁለተኛ፣ ካንሰር ይከላከላል። ቅርንፉድ ያለው የ antioxidant ባህሪ ሴሎቻችን ውስጥ ያለውን ዲኤንኤ በማዛባት ለካንሰር የሚያጋልጡን free radical ኦችን በማጽዳት ካንሰርን ይከላከላል። ቅርንፉድ COX-2 የሚባለውን እብጠት ወይም inflammation እንዲኖር የሚያደርገውን ኢንዛይም እንዲቀንስ በማድረግና ካንሰር ሊያመጡ የሚችሉ ቫይረስና ባክቴሪያዎችን ለምሳሌ HPV ቫይረስና የጨጓራ ባክቴሪያ በማጥፋት ካንሰር ይከላከላል። ሶስተኛ፣ የአፍና የጥርስ ጤንነት ይጠብቃል። ቅርንፉድ ያለው eugenol የተባለ ንጥረ ነገር ተፈጥሯዊ የሆነ የህመም ማስታገሻ ጥቅሞች አሉ። የጥርስ መቦርቦርና የድድ መድማት የሚያመጡ ባክቴሪያዎችን በማጥፋት የጥርስ ጤንነት ይጠብቃል። ቅርንፉድ መቆርጠም aromatic oils እንዲለቀቅ በማድረግ መጥፎ የአፍ ጠረንን ያስወግዳል። ከምግብ በኋላ አንድ ወይ ሁለት ቅርንፉድ መቆርጠም የጥርስና የድድ ኢንፌክሽን ከመከላከሉም በተጨማሪ አፍ ውስጥ የሚፈጠሩ ኢንፌክሽኖች ልክ እንደ oral thrush አይነት ኢንፌክሽኖችን ይከላከላል። አራተኛ፣ የጉበት ጤና ይጠብቃል። ቅርንፉድ የጉበት ኤንዛይሞችን ስራ ከፍ በማድረግ ለሰውነታችን መርዛማ የሆኑ ነገሮችን፣ መድኃኒቶችና አልኮል detoxify እንዲያደርጉ ወይም ከሰውነታችን እንዲወገዱ ያደርጋል። ሌላው ደግሞ ጉበት ውስጥ ስብ እንዳይጠራቀም በማድረግ ከስብ ጋር ተያይዞ የሚመጣ የጉበት በሽታን ይከላከላል። ቅርንፉድ በ antioxidant የበለጸገ ስለሆነ የጉበት ሴሎችን ቀጥታ ሊጎዱ ከሚችሉ መርዛማ ነገሮች ጉበታችን ይጠብቅልናል። አምስተኛ፣ የስኳር መጠን ይቆጣጠራል። ቅርንፉድ inflammation ወይም እብጠት በመቀነስ የስኳር መጠን ያስተካክላል። ቅርንፉድ የያዛቸው ንጥረ ነገሮች ሴሎቻችን ለኢንሱሊን sensitive እንዲሆኑ በማድረግ ደማችን ውስጥ የተስተካከለ የስኳር መጠን እንዲኖር በማድረግና type 2 DM ለሚባለው የስኳር በሽታ እንዳንጋለጥ ያደርጋል። ስድስተኛ፣ የጨጓራና የአንጀት ጤና ይጠብቃል። ቅርንፉድ በጨጓራችን ከፍተኛ አሲድ እንዳይመረትና የጨጓራችን ግድግዳ በአሲድ እንዳይበላ የሚያደርገውን gastric mucus በብዛት እንዲመረት በማድረግ የጨጓራ ቁስለት ይከላከላል። ቅርንፉድ የያዘው የፋይበርና የ polyphenol መጠን የተሻለ የምግብ መፈጨት ስርዓት እንዲኖር ያደርጋል። ሌላው ደግሞ የቅርንፉድ ሻይ በየቀኑ መጠጣት ከምግብ በኋላ የሚኖር የማቅለሽለሽና የማስታወክ ስሜት እንዳይኖር ያደርጋል። ሰባተኛ፣ የአጥንት ጤና ያሻሽላል። ቅርንፉድ የያዘው ማንጋኔዝ የተባለ ሚኔራል አጥንት እንዲሰራና እንዲጠነክር ያደርጋል። ይህም የአጥንት መሳሳት ወይም osteoporosis እንዳይኖር ያደርጋል። Collagen እንዲመረት በማድረግ አጥንታችን flexible እንዲሆንና በቀላሉ እንዳይሰበር ትልቅ አስተዋጽኦ ያደርጋል። ስምንተኛ፣ ኮሌስትሮል ይቀንሳል። ቅርንፉድ የያዘው eugenol የሚባለው ንጥረ ነገር የደም ስሮቻችን ላይ oxidative stress እንዳይኖር ያደርጋል። ይህም ኮሌስትሮል ይቀንሳል። ሌላው ደግሞ ቅርንፉድ ተፈጥሮ የሆነ የደም ማቅጠን ባህሪውና vasodilation እንዲኖር በማድረግ ጤነኛ የሆነ የደም ዝውውር በደም ስሮቻችን ኮሌስትሮል እንዳይከማች በማድረግ ከኮሌስትሮል ጋር ተያይዘው የሚመጡ በሽታዎችን ይከላከላል። ዘጠነኛ፣ ጥርት ያለ ቆዳ እንዲኖረን ያደርጋል። ቅርንፉድ ያለው antioxidant እና anti-inflammatory ባህሪ የቆዳ መሸብሸብና ብጉር እንዳይኖር ያደርጋል። ሌላው ደግሞ የደም ዝውውር በመጨመርና የቆዳ ኢንፌክሽን በመከላከል የቆዳ ጤንነት ይጠብቃል። አስረኛ፣ ህመም ያስታግሳል። ቅርንፉድ የያዘው eugenol የሚባለው ንጥረ ነገር የጡንቻ ህመምን፣ ቁርጥማትና የጥርስ ህመም ያስታግሳል። ቅርንፉድ መውሰድ የሌለባቸው እነማን ናቸው የሚለውን ስናይ ደግሞ አንደኛ፣ የደም ማቅጠኛ መድኃኒት የሚወስዱ ሰዎች፣ warfarin፣ አስፕሪን እና clopidogrel የሚወስዱ ሰዎች ቅርንፉድ እንዲወስዱ አይመከርም። ምክንያቱም ቅርንፉድ ደም የማቅጠን ባህሪ ስላለው ለነስር ከዛም ባስ ሲል በሰውነታችን ውስጥ ደም መፍሰስ ሊያመጣ ይችላል። ሁለተኛ፣ ነፍሰ ጡርና የሚያጠቡ እናቶች፣ ቅርንፉድ ማህፀን contract እንዲያደርግ በማድረግ ህፃናት ካለ ጊዜያቸው እንዲወለዱ ሊያደርግ ይችላል። ሶስተኛ፣ ህፃናት በተለይ ከ2 ዓመት በታች ያሉ ትንሽም ቢሆን እንዲወስዱ አይመከርም። ያተነፋፈስ ችግርና የሰውነት መቆጣት ሊያመጣ ይችላል። አራተኛ፣ የጉበት በሽታ ያለባቸው ሰዎች፣ ምንም እንኳን ትንሽ ቅርንፉድ መውሰድ የጉበት ጤና ቢጠብቅም መጠኑ ከበዛ ግን የጉበት በሽታ ያባብሳል።
አምስተኛ፣ የጨጓራ ቁስለትና ከፍተኛ የሆነ የአሲድ መመለስ ወይም GERD ያለባቸው ሰዎች ቅርንፉድ እንዲወስዱ አይመከርም። ስድስተኛ፣ surgery ለማሰራት ቀጠሮ የያዙ ሰዎች ቅርንፉድ የደም ማቅጠን ባህሪ ስላለው ከ surgery ው ቢያንስ ከ2 ሳምንት በፊት ጀምሮ መወሰድ የለበትም። ነገር ግን የትኛውም አይነት የጤና ችግር ካለባችሁ ቅርንፉድ ከመጀመራችሁ በፊት ሐኪማችሁን ማማከር ይኖርባችኋል። የዛሬው ቪዲዮ ይህንን ይመስላል። ሀሳብ ጥያቄዎቻችሁን ጻፉልን። አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ።